እኛን ሊመሩን ይችላሉ፣ ሊያሳድሩን ይችላሉ በሚል መርጠናል ማለት ነው።
አሁን ባለንበት ምርጫ ጣቢያ ላይ ህብረተሰቡ በሌሊት ተነስቶ የተለያዩ ሃይማኖት ተቋማቶች አሉ፣ ቤተክርስቲያናቶች አሉ፣ ማህበራዊ ችግሮች አሉ። ያንን ትቶ ሳይሰላች ምርጫው ተደጋጋሚ ቢሆንም ግን ህብረተሰቡ ዲሞክራሲያዊ ተጠቃሚ ነው። በ5 ዓመት አንድ የሚያገኝ እድሉ እንዲጠቀም ማድረግና ማመት መቻሉን በግሌ እንደ አንድ ኢትዮጵያዊና እንደ አንድ የምርጫ ተወዳዳሪ መንግስትን ማመስገን እፈልጋለሁኝ።
ምርጫው የምጠብቀውና የምናፍቀው ነበር። የምፈልገው መርጫለሁ። ደስ ይላል።
ባለፉት ሁለት ጊዜ ምርጫ ተካሂዷል። ይሄ ምርጫ በተለያዩ ምክንያቶች ምርጫ ቦርድ ውድቅ አድርጓል። ሶስተኛ ዙር የሚደረግ ምርጫ ነው። ይሄ ህዝብ እንደ የትኛውም ኢትዮጵያዊ በህገ መንግስቱ የተፈቀደለትን ወኪል መርጦ ማስቀመጥ ነበረበት። እስካሁን ያለ ወኪል ነው የተቀመጠው። ስለዚህ ባለኝ በተሰጠኝ እድል ወኪል መምረጤ እጅግ በጣም ደስተኛ ነኝ።
ምርጫው በጣም ደስ ይላል። አንዳንድ ምርጫ ጣቢያዎችም በመዞር አይቻለሁኝ። ህዝቡ ከሌሊቱ 12 ሰዓት ጀምሮ በነቂስ ወጥቶ በሰልፍ ስርዓቱን ጠብቆ ምርጫውን እያካሄደ ነው ያለው። በጣም ደስ በሚል ሁኔታ ምርጫው እየተካሄደ ነው ያለው።